አውስትራሊያ የተማሪዎችን ቪዛ በተመለከተ ሕጎቿን አጠበቀች። ቀድሞውኑ ስለማን ስትል አቀለለች? ይህም አውስትራሊያ ቀድማ ከምትቀበለው 50% በሚቀጥሉ 2 ዓመታት ለመቀነስ እየታሰበ ነው ተብሏል። ለምን ሲባል? እኮ ለምን?
እኮ ለምን?
በተመጣጣኝ ዋጋ የቤት ክራይ ማግኘት ከባድ ነው። ከዚህም የተነሳ ለቤት አልባነት እየተዳረገች ነው።
ለቤት መስሪያ የሚሆንስ ምን አስባ ይሆን?
ለቤት መስሪያማ 17% የቪዛ ክፍያ ላይ ጭማሪ አድርጋለች።
ስለዚህ በአብዛኛው በአውስትራሊያ በስራ ቪዛ ግዴታ ሊነኩ ይችላሉ። እነዚህ ግዴታዎች ምንድን ናቸው? ከፍተኛ የ IELTS exam test result ያስፈልጋቸዋል። ከዚህ በፊት 6 ነጥብ የነበረው ወደ 6.5 አድርጓል። በቪዛ ክፍያ ላይ 17% ከ750 ዶላር ወደ 2500 ዶላር አሳድጋለች። በቃ 6 ኪሎ ይሻላል። ለአዳዲስ መረጃዎች ይህን ቤት follow፣ like፣ share ማድረጋችሁን አትርሱ። ይመቻችሁ።